እስቲ የሁሙስ አሰራር፣ ሁሙስ የዱቤ ሽምብራ ነው። የዱቤ ሽምብራ ሁላችንም እናውቀዋለን። እኔ ቀቅየዋለሁ። መጀመሪያ አጥቤው በደንብ አርጌ አጥቤው baking soda፣ carbonized soda ወይም baking soda አንድ ማንኪያ አርጌበት ዘፍዝፌው አሳደርኩኝና ቀቀልኩት። አሁን ደግሞ በማሽን እየፈጨሁት ነው። እግዚአብሔር በሚያውቅ በጣም ነው የሚጣፍጠው። እኔ እንደዚህ አልገምትም ነበር ማለት ነው በፊት። ለካስ ከአሰራር ነው። ያው አሰራሩን በደንብ ከሰራን። እኔ አሁን ነጭ ሽንኩርት የተፈጨ አዘጋጅቻለሁ። ከሙን አዘጋጅቻለሁኝ። የሎሚ ጨው አዘጋጅቻለሁኝ። ይሄ normal ጨው ነው። ይሄ olive oil ዘይት ዘይቱን ነው። እንግዲህ እንዴት አርጌ በእነዚህ ብቻ ነው የሚሰራው ማለት ነው። እንደ ሁላችንም እናውቀዋለን። ነገር ግን እንደየ ሰው አሰራሩ ሊለይ ይችላል። ግን በጣም ነው የሚጣፍጠው ማለት ነው። እጅግ በጣም ማለት ነው። እንግዲህ አሁን ጠህኒ ያረግበታለሁኝ። ጠህኒ ገበያውንም ማንኛውንም መጠቀም እንችላለን። ባዶውን አይደለም። ያው እነዚህን በሙሉ አስገብቻለሁ። ከሙን፣ ጨው፣ የሎሚ ጨው፣ ዘይት ዘይቱን፣ ነጭ የተፈጨ ነጭ ሽንኩርት አርጌበታለሁ። በተለይ ጾም ሲሆን በጣም ለጾም ጊዜ እጅግ ተመራጭ ነው። ቤት ውስጥ ካለን፣ ደረቁ ካለን ዘፍዝፈ ነው ይህንን መስራት እንችላለን ማለት ነው። የምስር ሾርባ ልሰራ ነው ዛሬ። እንግዲህ ሽንኩርቱ እንደዚህ ተጠብሶልኛል። ዘይት በዛ እንዳትሉኝ ብቻ ዘይቱ ስለሚፈለግ ነው፣ እንደ ሰው ፍላጎት ነው። ምስር በደንብ አጥቤ እዚህ ጋር አዘጋጅቻለሁ። ሽንኩርቱ በዚህ መልኩ እየተጠበሰልኝ ነው ማለት ነው። እንግዲህ አሁን በስሎ ምስሩ ከሽንኩርቱ ጋር ጥብስ ካደረኩት በኋላ ምስሩን ጨመርኩት። አሁን በስሎልኛል። ትንሽ ደግሞ ቀዝቀዝ ሲልልኝ በመፍጫ አረገውና በደንብ ፈጨዋለሁኝ። ሌላው ምንድን ነው፣ እኔ በዚህ ሾርባ ላይ የተፈጨ ነጭ ሽንኩርት አርጌበታለሁኝ እና ከሙን ብቻ፣ የተፈጨ ከሙንና ትንሽዬ ዝብዳ ነው የምጨምርበት። ከዛ ውጭ ምንም አይነት የቅመም አይነት አይገባም። ምንም አይነት ማለት ነው። በጣም ነው የሚጣፍጠው። ሞክሩት እናንተም ሁላችሁም ማለት ነው ሞክሩት። የሚያቅም አለ ይኖራል። እኔ ይሄ ነገር በጣም ቀላል ነገር ነው። እንደ አሰራሩ እንደየሰው አሰራሩ ይለይ እንጂ በጣም ቀላል ነው። ስለዚህ ሁላችሁም ሞክሩት። በተለይ በረመዳን ጊዜ አረቦች ሾርባ ማይወዱ ካሉ ይሄ የምስር ሾርባ ማንኛውም ሰው ይበላል። ለማንኛውም ሰው ይሆናል። ለሰውነትም፣ ለጤናችንም፣ ለጉልበትም በጣም አሪፍ ነው ምስር። እንግዲህ ሁላችንም እናውቀዋለን፣ በሀገራችን ዋና ምግባችን ምስር ነው ማለት ነው። ስለዚህ በሾርባ መልኩ ደግሞ አገር ቤትም ይታወቃል። በነገራችን ላይ ሁላችንም እናውቀዋለን። ግን ሾርባው ደግሞ የመጨረሻ ጣፋጭ ነው የሚሆነው። በጣም ነው የሚጣፍጠው። እግዚአብሔርን ሞክሩት።